ሌላውና ቀጣዩ ግጥም የሚያሳየን ምንድነው? እሱ إثبات رؤية الله سبحانه وتعالى፣ አላህን ስብሓነሁ ወተዓላ ማየትን፣ የቅያማ ቀን አላህን ባሪያዎቹ የሚያዩት መሆኑን የሚያስረዳን ነው ማለት ነው።
وقل يتجلى الله للخلق جهرة كما البدر لا يخفى وربك أوضح، وليس بمولود وليس بوالد وليس له شبه تعالى المسبح. وقد ينكر الجهمي هذا وعندنا بمصداق ما قلنا حديث مصرح، رواه جرير عن مقال محمد، فقل مثل ما قد قال في ذاك تفلح.
وقل قل የሚለው ትዕዛዝ አሁንም ለማን ነው ብለናል? لصاحب السنة። قل يا أيها السني፣ ሱናን የምትከተል የሆንክ ሰው በል አቋምህ ይሁን ማለት ነው። እንግዲህ አንድ ሰው የሚናገረውን ንግግር በልቡ አጽንኦት ሰጥቶት አምኖበት ሊሆን ይገባል ማለት ነው። ስለዚህ ቁል የሚለው ቃል በራሱ ምን ያሳየናል? አምነህበት የምትናገረው መሆኑን ነው። አይ እንደዚህ ይባላል፣ ኺላፍ አለ ወይም ሌሎች ሰዎች እንደዚህ የሚሉት አለ ብለህ እንድትጠራጠር ሳይሆን በእርግጠኝነት አምነህ ልትናገረው የሚገባ ነገር ምንድነው? እሱ የተጀለ አላህ፣ አላህ ስብሓነሁ ወተዓላ በግልጽ ይወጣል ማለት ነው። ግልጽ ይታያል አላህ ስብሓነሁ ወተዓላ። ሊልኸልቂ፣ አላህ የተጀላ ማለት ይገለጣል ማለት ነው። ይገለጣል ሊልኸልቂ ለፍጥረታቶች ጀህረተን በግልጽ በአደባባይ ማለት ነው። ከመል በድሩ ልክ እንደ በድር ማለት ነው። በድር የሚለው ምንድነው? እሱ የ14ተኛ ቀን ጨረቃ ማለት ነው። ከመል በድሩ ላ የኽፋ የ14ተኛ ቀን ጨረቃ እንደማይደበቀው ሁሉ ማለት ነው። የ14ተኛ ቀንን ጨረቃ ለማየት ምንም እንደማትቸገረው ሁሉ አላህ ስብሓነሁ ወተዓላን ማየት አትቸገርም። በግልጽ አላህ ስብሓነሁ ወተዓላ ይታያል ማለት ነው። ልልኸልቂ ጀህረተን ከመል በድሩ ላ የኽፋ እንደማይደበቀው ሁሉ ማለት ነው። ወረቡከ ያንተ ጌታ አላህ ስብሓነሁ ወተዓላ ደግሞ አውደሑ ከዛ የላቀ ግልጽ ነው ማለት ነው። ልክ የበድር ጨረቃን ማየት እንደምትችለው ሁሉ ከዛ በላይ ደግሞ አላህን ስብሓነሁ ወተዓላ ማየት ትችላለህ። ይሄ የሚሳን ወይም የሚያስቸግር ነገር አይደለም ማለት ነው። አላህ ስብሓነሁ ወተዓላ የቅያማ ቀን ለባሪያዎቹ የሚታይ መሆኑን ይጠቁመናል። ይህም የትክክለኛ አትቅያዎች የተከተሉት መንገድ ይሄ ነው ማለት ነው። ሐታ በዱዓ ላይ ሙእሚኖች ዱዓ ሲያደርጉ ምንድን ነው የሚሉት? አላሁመ ኢና ነስአሉከ ለዘተ ነظሪ ኢላ ወጅሂክ ወሸውቂ ኢላ ሊቃኢክ ፊ ገይሪ ደራአ ሙድራ ወላ ፊትነትን ሙድላ። በዚህ ሐዲት ላይ ይህ ከነቢዩ ሰለላሁ ዐለይሂ ወሰለም በዐማር ብን ያሲር አማካኝነት የተዘገበ ሐዲት ነው። በዚህ ሐዲት ላይ አላሁመ ኢና ነስአሉከ ለዘተ ነظሪ ኢላ ወጅሂከ፣ ያ አላህ እንለምንሃለን አንተን ምን ለዘተ ነظሪ ኢላ ወጅሂክ ወደ አንተ ፊት የማየትን እርካታ ጸጋ እንድትሰጠን እንለምንሃለን። ወሸውቀ ኢላ ሊቃኢክ አንተን ለመገናኘት እንናፍቅ ዘንድ ማለት ነው። ይሄ እንግዲህ ትልቅ የሆነ ዱዓ ነው። አንድ ሰው በየጊዜው አላህን ስብሓነሁ ወተዓላ ሊለምነው የሚገባው ነው። በዚህ ላይ ብዙ ነገሮችን እንመለከትበታለን። በዚህ ዱዓ ላይ ብቻ ማለት ነው። ሂዳያን መለመን እዚህ ውስጥ እናገኛለን። በቀጥታ የምናየው አላህ ሂዳያ ስጠኝ የሚል ነገር አናይም። መግፊራን እናገኝበታለን፣ ግን የአላህ ምህረት አድርግልኝ የሚል ነገር አናይም እዚህ ቦታ ላይ። እንደዚሁም አላህ ስብሓነሁ ወተዓላ ከጥመት እንዲጠብቀን ዱዓ እናገኝበታለን፣ ቃሉ ላይ ግን አናገኝም። እንደዚሁም አላህ ስብሓነሁ ወተዓላ ከዓዛብ አልቀብር እንዲጠብቀን ዱዓ እናገኝበታለን እዚህ ውስጥ፣ በቃሉ ላይ ግን አናገኝም። እንዲሁም አላህ ስብሓነሁ ወተዓላ ፈዘዕ አክበር እንዲጠብቀን፣ እንዲሁም በጀሃነም የቅያማ ቀን ከቅጣት ጠብቆን ጀነት እንዲያስገባን በዚህ ውስጥ እናገኛለን፣ በዚህ ዱዓ ውስጥ ማለት ነው። ለምን አላህን ስብሓነሁ ወተዓላ የአላህን ወጅህ የሚያዩ ሰዎች እነማን ናቸው? የአላህ ባሪያዎች ናቸው። ምህረት የተደረገላቸው፣ ሂዳያ ያገኙ ሰዎች፣ ከጥመት የተጠበቁ ሰዎች፣ እንደዚሁም ከዓዛበል ቀብር የተጠበቁ ሰዎች፣ የቅያማ ቀንም ነፃ ተብለው ወደ ጀነት የገቡ ሰዎች ናቸው ይህን የሚያገኙት።
ስለዚህ ይህን ዱዓ ማድረግ ለሰው ልጅ ምን ያህል አስፈላጊ መሆኑን እንመለከታለን ማለት ነው። ሁሌ አላህን ስብሓነሁ ወተዓላ ልንለምነው ይገባል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እኮ ነው የሚያደርጉት ይህንን ዱዓ፣ ያስተማሩን እሳቸው ናቸው። ለእኛ ለህይወታችን ምን ያህል አስፈላጊ መሆኑን እንገነዘብበታለን ማለት ነው። ምክንያቱም ሂዳያ ማለት ቀጥተኛውን መንገድ መመራት ማለት የሰው ልጅ በራሱ ኃይልና ብልሃት የሚያገኘው ሳይሆን በምንድን ነው የሚያገኘው? በአላህ ስብሓነሁ ወተዓላ ሂዳያ ነው ማለት ነው። اللهم إنا نسألك لذة النظر إلى وجهك والشوق إلى لقائك في غير ضراء مضرة ولا فتنة مضلة። نعم፣ አላህ ስብሓነሁ ወተዓላ እንደሚታይ በብዙ አያቶች ላይ ተጠቅሰው እንመለከታለን። ከነዛ መካከል አላህ ስብሓነሁ ወተዓላ ሱረቱል ሙጠፊፊን ላይ ምንድን ነው የሚለው? كلا إنهم عن ربهم يومئذ لمحجوبون። እነዛ በአላህ ላይ ያመፁ የሆኑ ሰዎች፣ ከሃዲ የሆኑ ሰዎች የቅያማ ቀን ምን ይሆናሉ? يومئذ የቅያማ ቀን عن ربهم يومئذ لمحجوبون የሚጋረዱ ናቸው፣ አላህን እንዳያዩ ይደረጋሉ ማለት ነው። ይህ ማለት ምን ማለት ነው? ሙእሚኖች አላህን እንደሚያዩት ይጠቁመናል ማለት ነው። ኩፋሮች እንዳያዩ ከተደረጉ ይህ ማለት ምንድን ነው? በኩፍራቸው ሰበብ ያገኙት ቅጣት ነው ማለት ነው። ያ ኩፍር ውስጥ ባይገቡና ለዚህ ቅጣት ባይዳረጉ ኖሮ አላህን ስብሓነሁ ወተዓላ እንደሚያዩት ያሳየናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በግልጽ ይታያል። ከመል በድሩ ላ የኽፋ። በድር የሚባለው ምንድን ነው ብለናል? የ14ተኛ ቀን ጨረቃ ነው። በ14ተኛ ቀን የሚታይ ጨረቃ ሁላችሁም እንደምታውቁት በጣም ትልቅ ነው፣ የጎላ ነው። ሰዎች ለማየት ያንን ጨረቃ ለማየት ምንም የሚጋርዳቸው ነገር አይኖርም። እርስ በርሳቸውም አይሸፋፈኑም፣ አንደኛው አንደኛውን ማለት ነው። ይህንኑ በተመለከተ ነው እንግዲህ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ የመጣው ማለት ነው። በዚሁ ቃል إنكم سترون ربكم يوم القيامة كما ترون القمر ليلة البدر لا تضامون في رؤيته፣ እናንተ ጌታችሁን ትመለከቱታላችሁ፣ የምትገዙትን አላህ ስብሓነሁ ወተዓላ ትመለከቱታላችሁ፣ ታዩታላችሁ። كما ترون القمر ليلة البدر፣ የለይለተል በድርን ጨረቃ እንደምታዩት አላህን ታዩታላችሁ። لا تضامون في رؤيته፣ እሱን ለማየት አትጋፉም ማለት ነው። የሆነ ቦታ የሚታይ ነገር ካለ ብዙ ሰዎች ከተሰበሰቡ ከኋላ ያሉት ሰዎች አይታያቸውም። ስለዚህ ከለልከኝ እስቲ ዞር በልልኝ አንድ ጊዜ ልየው የሚባል ነገር አለ በዱንያ ላይ ስናይ። አላህን ስብሓነሁ ወተዓላ ለማየት ግን ይህን ያህል የለም። ለዚህ ነው ሸኹ ረሒመሁላሁ ተዓላ ምንድን ነው ያሉት? ወረቡከ አውደሑ፣ ጌታ አላህ ስብሓነሁ ወተዓላ ከዛ የባሰ ግልጽ ነው ማለት ነው። እዚህ ቦታ ላይ ተሽቢህ እንመለከታለን። ካፍ ምንድን ነው? ተሽቢህ ነው። ከመል በድሩ ላ የኽፋ ምንድን ነው የሚያስቀምጡት ዑለማዎቹ? አሁን እዚህ ቦታ ላይ የተፈለገው የሚታየውን አካል ለማመሳሰል አይደለም። አላህን ታዩታላችሁ ጨረቃን እንደምታዩት ሲባል ጨረቃንና አላህን ለማመሳሰል ሳይሆን የተፈለገው ምንድነው? እሱ ተሽቢህ ሩእያ ቢሩእያ፣ እይታን በእይታ ለማመሳሰል ነው። ልክ ጨረቃን እንደምታየው አላህን ስብሓነሁ ወተዓላ ታየዋለህ፣ አላህን ታየዋለህ። ስለዚህ አላህን ማየት እይታው ነው በዛ ደረጃ የተመሳሰለው። በቃሉም ላይ የምንመለከተው እሱን ነው። ላ ቱዳሙነ ፊ ሩእየቲሂ ሲል በእይታ ላይ ምንም የመቸገር ነገር እንደሌለ ሲያሳየን ከዛ የምንረዳው ምንድነው? እሱ በሐቂቃ የተፈለገበት የሚታየውን አካል ሳይሆን የተፈለገው ምንድነው? እይታውን እንደሆነ ቃሉ ራሱ ያስረዳናል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ይታያል ሲባል ሰዎች አላህን የማየት እድላቸውን ሊያገኙ የሚችሉት የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመከተልና እንደዚሁም አላህን ስብሓነሁ ወተዓላ እንደሚታይ የሚያምኑ ሰዎች ናቸው። አላህን እንደሚታይ የማያምኑ ሰዎች አላህን አያዩትም ማለት ነው። ዑለማዎች ያስቀመጡት ምንድነው? እሱ አንድ ሰው አላህ አይታይም የጀነት በቂያማ ቀን አይታይም ያሉ ሰዎች እነሱ ይህንን እድል አያገኙም ነው። ምክንያቱም አላህ እንደማይታይ በመጀመሪያውንም አምነው ያረጋገጡት ነገር ስለሆነ ማለት ነው። በዛ ይቀጣሉ ነው። ታዲያ አላህ ስብሓነሁ ወተዓላ ይታያል በሚባልበት ጊዜ በአእምሮ ውስጥ ሊቀረጹ የሚችሉ ነገሮች ይኖራሉና ሸኹ ምን አሉ? وليس بمولود وليس بوالد وليس له شبه تعالى المسبح። እዚህ ቦታ ላይ አላህን አጠሩት። ይሄ ነው እንግዲህ መንሀጅ አህል ሱነት ወልጀማዓ። ኢስባት እናደርጋለን፣ እንደዚሁም ተንዚህ እናደርጋለን ማለት ነው። ተንዚህ በማድረጋችን አላህን ስብሓነሁ ወተዓላ ስናጠራ ድንበር አናልፍም። አላህን በማጥራት ድንበር ያለፉ ሰዎች ምን ሆኑ? ተዕጢል ውስጥ ገቡ ማለት ነው። ለአላህ ባህሪውን በማጽደቅ ድንበር ያለፉ ሰዎች ደግሞ ምን ውስጥ ገቡ? ተሽቢህ ውስጥ ገቡ። ስለዚህ የአህል ሱና መንሀጅ ጉሉው የለውም፣ ጉሉው የለውም። ስለዚህ አላህን ስብሓነሁ ወተዓላ ይታያል በምንልበት ጊዜ ልናጠራው ይገባል፣ ለእሱ ከማይገቡ ነገሮች ማለት ነው። ተንዚህ በማድረግም ድንበር አናልፍም፣ እንደዚሁም ኢስባት በማድረግም ድንበር አናልፍም ማለት ነው። ስለዚህ وليس بمولود وليس بوالد፣ አላህ ስብሓነሁ ወተዓላ የተወለደ አይደለም። ليس بمولود አላህ የተወለደ አይደለም። وليس بوالد እንዲሁም አላህ የወለደ አይደለም፣ ወላጅ አይደለም አላህ። وليس له شبه አላህን የሚመሳሰለው ደግሞ የለም፣ ለአላህ አምሳያ የለውም። ተዓላ ከአምሳያም ከመውለድም ከመወለድም የጠራ ነው አላህ ስብሓነሁ ወተዓላ። አልሙሰበሑ ተዓላ የላቀ ነው አላህ፣ አልሙሰበሕ የጠራ የሆነ አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ በዚህ ላይ የአላህን ማየት ካረጋገጥን ላይቀር እግረ መንገዳችንን ማየት እንዳለብን ነው የሚያስገነዝቡን ሸኹ ማለት ነው። ያም የፈለጉት ምንድነው? እሱ ሊዩበይነ ቢሂ አነ ኢስባተሃ ሐቂቀተን ላ የስተልዚሙ ተሽቢህ አላህ ቢልመውሉዲ አው ቢልዋሊድ። አላህን ስብሓነሁ ወተዓላ እንደሚታይ በትክክል በእርግጠኝነት ይታያል ብሎ ማረጋገጡ አላህን ከፍጡራን ጋር ማመሳሰል እንዳልሆነ ልናውቅ ይገባል። ስለዚህ ይህንን ካጸደቅን ልንጠነቀቀው የሚገባው ነገር ደግሞ አለ ነው። ስለዚህ ሙሸቢሆች ማነው ሙዓጢሎች ሁሉ ችግራቸው ምንድነው? እሱ የሙዓጢሎች ትልቁ ችግር ምንድነው? ተሽቢህ ነው። ሙዓጢሎች የአላህን ስብሓነሁ ወተዓላ ሲፋት ኢንካር የሚያደርጉ ሰዎች ሁሉ የመጀመሪያ ችግራቸው ነው ማመሳሰል ነው። ማመሳሰል ሲጀምሩ ነው አላህን ስብሓነሁ ወተዓላ ባህሪውን የሚያወግዙት ማለት ነው። ስለዚህ አላህ ሲፈቱን ማጽደቅ ከማመሳሰል ጋር አይገናኝም የሚለው ነው። ለአላህ ስብሓነሁ ወተዓላ ሲፈቶችን እናገራለን። እነዛ ሲፈቶች አላህን ስብሓነሁ ወተዓላ ብቻ የሚወክሉ ናቸው፣ በስም ቢገናኙም ማለት ነው። በስም ቢገናኙም ላኪን እነዚህን ሰዎች በሐቂቃ የምንነጋገራቸው ከሆነ ሌላ ማስረጃ አያስፈልገንም። እነሱ እስትድላል የሚያደርጓቸው እነሱ ኢስባት የሚያደርጓቸው ሲፈቶች አሉ። ሰምዕ ለምሳሌ ወይም ለአላህ ስብሓነሁ ወተዓላ ዒልም፣ ቁድራ፣ እነዚህን ለምሳሌ ያጸድቃሉ ለአላህ ሲፈት ናቸው ብለው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ቁድራ ካለው፣ አላህ ስብሓነሁ ወተዓላ ዓሊም ነው ብለን የምናምን ከሆነ፣ ቃዲር ነው ብለን የምናምን ከሆነ ይህ አይነቱ ባህሪ በማን ላይ አለ? በፍጡራኖች ላይ አለ። ግልጽ ነው አለም። ዓሊም የሆኑ ሰዎች አሉ አለም። በጣም ግዙፍ የሆኑ ችሎታ ያላቸው አካላቶች አሉ አለም። ስለዚህ አንተ የምትፈራው ማመሳሰልን ከሆነ በምታጸድቀው ባህሪ ላይ ራሱ ምን አለ? ማመሳሰል አለ ማለት ነው። እዚህ ዓሊም ነው ብለህ የምታምን ከሆነ ዒልም በዒልም ራሱ ይመሳሰላል። ስለዚህ ይህን ጥያቄ ስታነሳለት በቀጥታ ወዴት ነው የሚመጣው? የአላህ እውቀት ከፍጡራኖቹ ጋር አይመሳሰልም ነው የሚለው። ስለዚህ ይህንን ቃዒዳ በሁሉም ሲፋት ላይ እንጠቀማለን ማለት ነው። ግልጽ ነው አለን። ይህንን ቃዒዳ በሁሉም ስለዚህ በዚህኛው ላይ ተጠቅመ በዚህኛው ላይ እንዳትጠቀም የሚከለክል ነገር ምንድን ነው? አላህ ስብሓነሁ ወተዓላ ይሰማል የሚለውን የእሱ መስማት ከፍጡራን መስማት ጋር አይመሳሰልም ካልክ፣ ወይም ዕልም አለው የምትል ከሆነ የእሱ ማወቅ ከፍጡራኖች ጋር አይመሳሰልም ካልክ፣ በሌሎቹም ሲፋቶች ላይ ይህንኑ ቃዒዳ ተጠቀም እንለዋለን ማለት ነው። ናም። ስለዚህ አላህ ስብሓነሁ ወተዓላ ለይሰ ቢመውሉድን ወለይሰ ቢዋሊድ፣ የአላህን ሲፈት ማጽደቅ ይህንን ማመሳሰል አያመጣም። ምክንያቱም ሊአነ አህል ሱና ዩስቢቱነ አሲፋት ዐላ ወጅህን የሊቁ ቢላሂ ተዓላ፣ ለአላህ ሲፈትን ሲያጸድቁ ለአላህ ለልቅናው ለክብሩ በሚገባው መልኩ ነው የሚያጸድቁት። እንደዚሁም ወልኢዳፈቱ ተቅተዲ ተኽሲስ፣ ለአላህ ማጽደቃችን በራሱ አላህን ብቻ የሚመለከት መሆኑን ያስረዳናል ማለት ነው። ስለዚህ የተዕጢል መሰረቱ ምንድን ነው ብለናል? ምንድን ነው? ተሽቢህ ነው፣ ማመሳሰል ነው። የሰው ልጅ የአላህን ሲፋት የሚያጸድቅ ማን ነው? የአላህን ሲፋት ኢንካር የሚያደርግ ማንም የለም። ምን ቢሆን እንጂ መጀመሪያ ቢያመሳስል እንጂ ማለት ነው። መጀመሪያ የአላህን ሲፋት ከፍጡራኖች ጋር ቢያመሳስል እንጂ ሳያመሳስል ከመሬት ተነስቶ ለአላህ ይሄ አይገባውም የሚል ማንም የለም። አላህ እጅ አለው ሲባል መጀመሪያ የራሱን እጅ አይቶ ነው። የራሱን እጅ አይና እንደዚህ አይነት እጅማ ለአላህ አይገባውም፣ ስለዚህ እጅ ከምንል ሌላ ስም ብንሰጠው ይሻላል። እጅ ቁድራ ነው እንላለን። እንደዚህና የመሳሰሉትን ማለት ነው። ሪዳ إرادة الانتقام ነው፣ إرادة الإنعام ነው እንላለን። መውደድ የሚለውን መውደድ ብለን ካጸደቅን መውደድ የራሱ ዝንባሌ፣ ስሜታዊ ዝንባሌን እነዚህና የመሳሰሉትን ያመጣላል። ስለዚህ ምን እንላለን? إرادة الإنعام ነው፣ ለማጣቀም መፈለጉን ነው። በሐቂቃ ግን ይህንን ራሱ ስንመለከት ኢራዳ በራሱ ምንድን ነው? ኢራዳ በራሱ ምንድን ነው? ዝንባሌ ነው አለም ፍላጎት ነው። ስለዚህ የትም ቢሸሹ የትም ዞሮ ዞሮ እዛው ናቸው ማለት ነው። ስለዚህ ነው أهل التعطيل فروا من الشر ووقعوا إلى أشر منه ይባላል። أهل التعطيل ከመጥፎ ነገር ሸሽተው የከፋ ነገር ውስጥ ነው የገቡት ማለት ነው። ናም ስለዚህ አላህን ይታያል ብለን በሐቂቃ ካጸደቅን አሉ ለአትበትና ለሁ ልጅስሚያ አላህን አካላት ሰራንለት ማለት ነው አሉ። እንደዚሁም ወለሸባህናሁ ቢልመክሉቅ ልሓዲስ በፍጡራን እናመሳስሏለን ማለት ነው አሉ። ሊአነ ሩእያ ላ ተቀው ኢላ ዐላ ዚ ጅስም ማየት ሊከሰት የሚችለው አካላት ያለውን ነገር ነው የምታየው። ስለዚህ አሉ ወሀዛ ቅያሱን ፋሲድ ነው ማለት ነው። ስለዚህ በዚህ መሰረት ምን አሉ? አይታይም ብለን መገላገል ይሻላል ነው ለእነሱ ግልግል ነው ይሄ። በሐቂቃ ግን መገላገል አይደለም ማለት ነው። ለምንድን ነው ሲባል መጀመሪያውንም እዚህ ደረጃ ያደረሳቸው ምንድን ነው? አላህን ስብሓነሁ ወተዓላ ከፍጡራን ጋር ማመሳሰላቸው ነው ማለት ነው። ስለዚህ ያን አላህ ስብሓነሁ ወተዓላ የሚታይ ከመሆኑም ጭምር አላህ የተወለደ አይደለም፣ እንደዚሁም አላህ የወለደ አይደለም። ለምን? አላህ ስብሓነሁ ወተዓላ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ስለሚል ማለት ነው። አላህ ስብሓነሁ ወተዓላ አልወለደም፣ አልተወለደም። አላህ እሱን የሚመስለው ማንም የለም። አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ ብሏል አይደለም? ወሁወ ሰሚዑል በሲር አለ ደግሞ አላህ ስብሓነሁ ወተዓላ። ስለዚህ አህል ተዕጢል ሁል ጊዜ የሚያጠነጥኑት በምን ላይ ነው? ለይሰ ከሚስሊሂ ሸይ፣ ለይሰ ከሚስሊሂ ሸይ። ይሄ ተንዚህ ነው። ወሁወ ሰሚዑል በሲር ደግሞ ምንድን ነው? ኢስባት ነው። ስለዚህ ለይሰ ከሚስሊሂ ሸይ የሚለው በሙሸቢሃዎች ላይ መልስ የሚሰጥ ነው። ወሁወ ሰሚዑል በሲር የሚለው ደግሞ በሙዓጢላዎች ላይ መልስ የሚሰጥ ነው ማለት ነው። ናም ሙሸቢህ ምንድን ነው ብለናል? ናም የአላህን ባህሪ ከፍጡራን ጋር የሚያመሳስሉ የዱሁ ከየዲና ሰምዑሁ ከሰምዒና በሰሩሁ ከበሰሪና እንደዚህ እያሉ የሚሉ ናቸው ሙሸቢሃ የሚባሉት ማለት ነው። ሙዓጢል ማለት ደግሞ ምንድን ነው? አላህ ስብሓነሁ ወተዓላ ሲፈት እንደሌለው አድርጎ ማስቀመጥ፣ የአላህን ከሲፋቱ ማራቆት ማለት ነው። አላህን ከሲፋቱ መነጠል ማራቆት ማለት ነው። እነዚህ ሁሉ በሸሪዓችን የተከለከሉ ናቸው ማለት ነው። አላህን ስብሓነሁ ወተዓላ ማጥራት ይገባል ማለት ነው ከእንደነዚህና ከመሳሰሉ አስተሳሰቦች ማለት ነው። በመቀጠል ምን ይላሉ ሸኹ ረሒመሁላሁ ተዓላ? ወቀድ ዩንኪሩ ልጀህሚዩ ሃዛ ወዒንደና ቢምስዳቅ ማ ቁልና ሐዲሱን ሙሰርሑ። ወቀድ ዩንኪሩ ልጀህሚይ፣ እዚህ ላይ እንግዲህ ልብ ልንል የሚገባው ጃህሚያ ስንልና ሙዓጢላ ስንል ሙሉ ለሙሉ ማለት ይቻላል ሁለቱ አንድ አይነት ነገሮች ናቸው። ጃህሚያ የሚለው ይሄ ስያሜ የመጣው ከምንድን ነው? እሱ ከመሪያቸው ነው። በመሪያቸው ስም ሲሰየሙ ጃህሚያ ይባላሉ። በተግባራቸው ደግሞ ሲሰየሙ ምን ይባላሉ? ሙዓጢላ ይባላሉ። በሐቂቃ ግን ሁለቱም ስም ምንድን ነው? እሱ አንድ ነው። ሁለቱም ስም አንድ ነው። ጃህሚ የሚባለው አንድ ጃህም ብን ሰፍዋን የሚባል ሰው ነበረ። ይሄ ጃህም ብን ሰፍዋን ባለፈው እንደተነጋገርነው ከጃዕድ ብን ድርሃም ነው ዕልሙን የወሰደው ማለት ነው። ጃዕድ ብን ድርሃም የሚባለው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሲሕር ከሰራው ሰውዬ ለቢድ ልዓስ የሚባለው ከዛ ነው የወሰደው ዕልሙን ይባላል።
ያው ዞሮ ዞሮ መሰረቱ ምንድን ነው? የሁዲ ነው ማለት ነው። ከይሁዲዎች ነው በዚህ ሰርጎ የገባው። ልክ ሺዓዎች በይሁዲ እስልምና ላይ በይሁዲዎች የተመሰረቱ ቡድኖች እንደሆኑት ሁሉ ልክ እንደዚሁ እነዚህ ጃህሚያዎችም በይሁዲዎች ነው የተሰሩት ማለት ነው። ስለዚህ ጃዕድ ብን ድርሃም የመጀመሪያ አዋጅ ያወጣው ምንድን ነው? እሱ ما كلم الله موسى تكليما وما اتخذ الله إبراهيم خليلا። አላህ ሙሳን፣ አላህ ተመልከት፣ በቀጥታ ከአላህ ንግግር ጋር የሚጋጨው። አላህ ምን አለ? واتخذ الله إبراهيم خليلا፣ ما اتخذ الله إبراهيم خليلا። እንደዚሁም وكلم الله موسى تكليما አለ አላህ سبحانه وتعالى። እሱ ደግሞ ምን አለ? ما كلم الله موسى تكليما። ይህ አይነት አስተሳሰብ እጅግ በጣም አዲስና እንግዳ መሆኑን የምታውቀው በወቅቱ ይህ ንግግር በአደባባይ ሲመጣ ወይም ይህ ሰውዬ እንደዚህ አይነት አቋም ይዞ መምጣቱ ሲታወቅ ወዲያው ነው በቁጥጥር ስር የዋለው ማለት ነው። መሪዎቹ ሙስሊሞች ናቸው። ስለዚህ ምን አደረጉ? ወዲያው በቁጥጥር ስር አዋሉት። በቁጥጥር ስር ካዋሉት በኋላ ምንድን ያደረጉት? ዑለማዎችን ፈትዋ ጠየቁ ማለት ነው። ይህ ሰውዬ የያዘው አቋም ተውበት ካላደረገ በሪዳ ሙርተድ ነው ተብሎ የሚያስከፍረውና የሚያስገድለው ነው። ስለዚህ ተውበት እንዲያደርግ ተጠየቀ። አልቀበልም ማለት ተውበት አላረግም፣ ይሄ ነው በቃ አቂዳ ማለት ይሄ ነው። ስለዚህ ምን ሆነ? በወቅቱ በነበረው አሚር አብዱላህ አልቁሸይሪ ይባላል። በእሱ አማካኝነት ሊገደል ችሏል ማለት ነው። መሪው ምንድን ያለው? እንደተነገረው የዒድ አልአድሓ ጊዜ ኹጥባ ካረገ በኋላ أيها الناس ضحوا تقبل الله ضحاياكم፣ እናንተ ሰዎች ሆይ ዱሕያችሁን እረዱ፣ አላህ ይቀበላችሁ። فإني مضح بجعد بن درهم፣ فإني مضح بجعد بن درهم፣ ዛሬ የኔ ኡዱሕያ ጃዕድ ብን ድርሃም ነዋል። فنزل من منبره فذبحه፣ ከሚንበሩ ላይ ወርዶ አረደው ማለት ነው። አሚሩ በወቅቱ የነበረው አሚር ማለት ነው። እንግዲህ እዚህ ላይ የምናየው ሐቂቃ ምንድን ነው? እሱ ዑለማዎችና ዑመራዎች መተሳሰራቸው ለኡማው ትልቅ ኸይር እንዳለው እንረዳለን ማለት ነው። የዑለማዎች ከዑመራዎች ጋር መተሳሰር። ዛሬ ግን ጀግና የሚባለው ትክክለኛ ሐቂቃውን መንገድ የሚከተል የሚባለው ማን ነው? በመሪዎች ላይ ሚንበር ላይ ወጥቶ አሚሮቻችን እንደዚህ ያደርጋሉ እንዲህ ያደርጋሉ ብሎ የሚናገር ሰው ጀግና ነው። ሐቅ የያዘ ሰው ነው። ዓሊም እንኳን ባይሆን ሙፍቲ ነው። ይሄ ነው አሁን የኡማው ችግር ማለት ነው። ዑለማዎቹም ደግሞ ከመሪዎቸው ጋር ተሳስበው ሲሰሩ ደግሞ ምን ይሏቸዋል? እነዚህ ቅጥረኞች ናቸው፣ ለመንግስት የተቀጠሩ አድርባዮች ናቸው ብለው ዑለማዎቹን ይሰድቧቸዋል። ይህ ሁሉ ለምንድን ነው? እሱ እነሱ በሚፈልጉት አይነት መልኩ አይሄድላቸው። እንደፈለጉ ፈትዋ መስጠት አይችሉም። እንደፈለጉ ዛሬ ሆ በልና ተነስ ማለት አይችሉም። እጅህን ወደ ላይ ከፍ አድርግ፣ እጅህን አጣምር፣ ፕላስተር ምላስ ከንፈር ላይ ማን ነው ፕላስተር ከንፈር ላይ ለጥፍ፣ ቁጭ በል፣ ተነሳ፣ ዛሬ የዝምታ ቀን ነው፣ የሀገሩን ኢኮኖሚ ማውደም አለብን ባሁኑ፣ ስለዚህ ሁላችንም ስልክ እንዳንጠቀም ይልሃል። ከዛ በኋላ በዛ ቀን ሁሉም ሰው ስልክ አልተጠቀምም። ምን ሆነ? የሀገሪቷ ኢኮኖሚ ዳሸቀ ማለት ነው። በሐቂቃ ግን በነጋታው ሁሉም ምን ያደርጋል? ስልኩን ከፍቶ ትላንትና የተላከለትን መልእክት ያላደረገውን ሁሉ በአጠቃላይ እንደገና ዛሬ ይጨርሰዋል ማለት ነው። ኢኮኖሚው እንደውም double ወጣ ማለት ነው። ይሄ አሁን የጃሂል ፈትዋ ማለት ነው እንደዚህ አይነት። ስለዚህ ጃሂሎች እንደፈለጉ ኡማው እንደዚህ እንዳያሽከረክሩት ዓሊሞች አሉ። ይሄ ነገር አያዋጣም ተው ስለሚሉ ይሄ ምን አደረጉት? አይ አንተ እነዚህን አትስማቸው፣ የዓሊም የመንግስት ቅጥረኞች ናቸው። የመንግስት ቅጥረኞች ናቸው። ለመንግስት ነው የሚሰሩት። መንግስታቸውስ? መንግስታቸው ደግሞ የምዕራባውያን አሽከር ነው። ሁሉንም አወጡት በቃ። ከዛ በኋላ እነዚህ ማተዋቸው እነዚህ እኮ ሙስሊሞች አይደሉም ካፊሮች ናቸው። ምን አደረጉ? لا يمسه إلا المطهرون እያሉ ወደ ሀገራቸው ኸምር ያስገባሉ ይላል። እሺ ኸምሩስ ገባ። አሁን በዚህ ሰው ይከፍራል? ይሄ የኸዋሪጅ አቋም አይደለም? አንድ ሰው በኸምር መክፈሩ የኸዋሪጅ አቋም እኮ ነው። ግን አቅል ያለው ሰው ደግሞ ማስተዋል ያለበት ምንድነው? لا يمسه إلا المطهرون የሚለው ከመካ ይወጣል ከስዑዲ ይወጣል እንጂ ወደ ስዑዲ ይገባል አይገባም። ግልጽ ነው አለ።
ቁርአን ታትሞ የሚሰራጨው ከየት ነው? ከስዑዲ ነው። እንዴት ነው? ከውጭ ከየት ነው? ከአሜሪካን ነው ወይስ ከየት ነው? لا يمسه إلا المطهرون ቁርአን ታትሞ የሚገባው? ይህ አቅል ያለው ሰው ማስተዋል የሚችለው ነገር ነው ማለት ነው። ስለዚህ ባረከላሁ ፊኩም ዑለማዎችና ዑመራዎች መተሳሰራቸው ወንጀል አይደለም። ልብ በሉ። በዚህ ነው ሰዎች የሚያጠሙት ሰውን ማለት ነው። እነዚህማ በቃ መንግስት ሲጠይቃቸው ፈትዋ ይሰጡለታል። በቃ የመንግስት አሽከሮች ናቸው ነው። በሐቂቃ ያ አኺ ዑለማዎች እኮ የሚሰሩት ነገር ኡማውን ለማዳን የሚያደርጉት ጥረት ቀላል አይደለም። ዛሬ እንደነዚህ አይነት ዑለማዎችን ምክር ያልሰሙ ሰዎች ቁጭ ብለው እያለቀሱ እኮ ነው። አገር ለአገር እየተንከራተቱ አለም። ጆሮ አለን አይደል? ሰምተናል። አይን አለን አይደለም? አይተናል አይደለም? ይሄ ነው የአህለል አህዋ ፈትዋ እዚህ ነው የሚያደርስ ማለት ነው። ስንትና ስንት በሀገራችን ላይ ስንትና ስንት ሴቶች ተደፈሩ። ስንትና ስንት ሰዎች፣ አሮጊቶች፣ ሽማግሌዎች እንደው እንደምንም ከዘራ ይዘውም ቢሆን መስጂድ መሄድ የሚችሉ ሰዎች ተሰባብረው ቤት ቁጭ አሉ። ያ አኺ አቅል የሌለው ሰው የሚናገረውን ንግግር መስማት ሆ ብሎ መነሳት ውጤቱ ይሄ ነው። መፍትሄው ምንድነው? እሱ ሌላ ርዕስ እኮ ነው። በመፍትሄው ላይ እንነጋገር ሌላ ርዕስ ነው። በሐቂቃ እንመልከተው ከተባለ መፍትሄው ምንድነው? እሱ እሺ ምን እናርግ? እጃችንን አጣምረን ቁጭ እንበለው? መስቀል አንገታችን ላይ እስከሚያንጠለጥሉ አላንጠለጠሉም፣ አልሐምዱሊላህ። ነገር ግን ያንን እናርግ ወይ ምንድነው የምናደርገው? ይሄ ራሱን የቻለ ርዕስ ነው። ነገር ግን ይሄ አካሄድ አያዋጣም ማለት ሌላ ርዕስ ነው። ሁለቱ የተለያየ ነገር ነው። ነገር ግን እኛ ሁል ጊዜ ስሜታዊ አለመሆናችን የሚጠቅመን ለዚህ ነው። ስሜታዊ አለመሆን ለዲን አለመቆጨት አይደለም። ስሜታዊ አለመሆን ለዲን አለመቆጨት አይደለም። ይህን እንወቅ። አንድ ሰው በነፃነት አይምሮ አስቦ ምን እባላለሁ፣ የተውሂድ ሰው አልባልም፣ ምን አልባልም እያለ ራሱን በይሉኝታ ከሚቀፈድድና ከሚያስር አላህ ምን ይለኛል የሚለውን ማሰብ ያስፈልጋል። መጀመሪያ አላህ ምን ይለኛል፣ አላህ ይህን የምሰራው ነገር አላህ እድንበታለሁ ወይ የቂያማ ቀን። ስለዚህ እኛ ማየት ያለብን ምንድነው? እሱ ለዲናችን የሚበጀው ነገር እስላማዊ አካሄድ የሆነ ነብያዊ መፍትሄ ዑለማዎች ባስቀመጡት መሰረት መፍትሄ ማግኘት። በወቅቱ መፍትሄ አላገኘውም፣ ነገሩ አወዛጋቢ ሆነ። አርፈ ተቀመጥ፣ ቁጭ በል። ወንጀል እኮ አይደለም። አንተ ግራ ገባህ፣ ግራ ስለገባህ አርፈ ቁጭ ብትል አላህ ይጠይቅሃል እንዴ? አይጠይቅም እኮ። አላህ ምንድን ያለው? ወኢዛ ጃአሁም አምሩ ሚነል አምኒ አው አልኸውፊ አዛኡ ቢህ። አንድ አሸባሪ ነገር ሲመጣ ወይም የሰላማዊ ጉዳይ ሲመጣ ያሰራጩታል፣ ያዛቡታል። እዚህ መስጂድ ይመጣና ወረቀት ይበትናል፣ እዛ ይሄድና ወረቀት ይበትናል። ይሄ ነው ወለው ረዱሁ ኢላ ረሱል ወኢላ ኡሊል አምር ሚንሁም፣ ወደ ዓሊሞች መመለስ፣ ዑለማ አረባንይን። ይሄ መስአላ ከዚህ አንጻር ነው የሚታየው። ኪታቡ ይሄን ይላል፣ ሱናው ይሄን ይላል። ይሄንን የሚሰጥ ጠፋሽ፣ ይሄን ፈትዋ የሚሰጥ ጠፋ፣ ምን እናርግ የሚለውን የሚያስተላልፍ ጠፋ። ታዲያ አርፎ መቀመጥን የሚከለክለን አለን? የለም። ዓሊሞች አላህ ቢጠይቀን ምን መልስ እንሰጣለን? ያ አላህ ዑለማዎችን ጠይቁ ብለሃል። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አንተ ባዘዝከኝ መሰረት ዓሊም ልጠይቅ ፈለግኩ፣ ማግኘት አልቻልኩም። ስለዚህ አርፌ ተቀመጥኩ። አላህ ይጠይቀን። በቃ በቂ የሆነ መልስ አለህ ማለት ነው። ነገር ግን ሄድክ፣ ፊትና ውስጥ ገባ፣ ሰውን አስፈተንክ፣ ራስህ ተፈተንክ፣ ስንት ሙሲባ ደረሰ። ማን አዘዘህና ነው ይሄን ያረከው ቢል አላህ ቢጠይቅ መልስ የምትሰጠው ምንድን ነው? አይ እኔ ለአንተ ተቆጭቼ ነው ለዲኔ ተቆርቁሬ ነው ብለህ ብቻ ብትናገር ይሄ በቂ ይሆናል? አይሆንም። በሐቂቃ ግን ወደ ቦታው ስንመለስ ዛሬ በሙስሊሙ ኡማ ላይ ሌሎች ብዙ ፈተናዎች መጡ። ይሄ እኮ ቀላል ነው እኮ። መጀመሪያ ስንነሳ የተነሳ ነው። ለምንድን ነው እሱ? መጅሊስ ተወሰደ፣ መስጂዶች በቁጥጥር ስር ዋሉ ነው። ድሮስ በእኛ ቁጥጥር ስር ያለ መስጂድ አለ እንዴ? ይሄ ሁሉ የተውሂድ ዳዕዋ በአገሪቷ ላይ ሲሰራጭ፣ ይሄ ሁሉ የተውሂድ ሰው የሱና ሰው ሱናን የሚወድ ለተውሂድ የሚሟሟት ሰው ሲመጣ አንድ መስጂድ በእጃችን አልነበር ነው አይደለም? ይሄን እናውቃለን አለ። መስጂድ በቁጥጥራችን ስር የነበረ መስጂድ አለ? የለም። አላህ አለን የምንለው መስጂድ ላይ ራሱ ዝም በሉ እንዳትናገሩ፣ ፊትና እንዳትፈጥሩ እየተባልን ነው ያሳለፍነው። የነበረ ያውቀዋል ማለት ነው። ግልጽ ነው አለን። ስለዚህ መስጂድ ተወሰደ። አሁን እንመልከት በላያችን ላይ የመጣው ዋህን ማለት ነው፣ በውስጣችን ላይ የመጣው ሽንፈት ማለት ነው። በቃ ተዳክመናል እኛ። በቃ መስጂድ ከሌለ መጅሊስ ከሌለ ዳዕዋ የለም ማለት ነው እንዴ?
እስቲ እናስበው ራሳችን እያንዳንዳችን ቤት ውስጥ ያለው ሙንከር ማለት ነው። ከቤት ውስጥ አንዱ ሰው በስልክ ውስጥ የሞላው ነሺዳ ብቻ ነው። ነሺዳ በቃ ቁርአን ማዳመጥ ተተው፣ ሐዲስ ማዳመጥ ቀረ። ሰው በዚህ ነው የተጠመደው። በቃ ቤት ስንገባ የምንሰማው ነገር ነው በየቤቱ ማለት ነው። ስለዚህ ይህንን እንኳን ተው፣ አላህን ፍሩ፣ ወደ ቁርአን ተመለሱ የሚል ጠፋ። ዋህን ገባ ማለት ነው። ሽንፈት ገባ። አረ ያ ጀማዓ ድሮም እኮ እንደዚሁ ነበር። ድሮ የተውሂድ ዳዕዋ ለዚህ ሁሉ ኡማ የደረሰው የዛሬ 20 ዓመት 25 ዓመት ወይም ከዛ በላይ መቅረሚያ የሚለብሱ ወይም የተጠቀለለ ሒጃብ የሚለብሱ በጣም በጥቂት ነው የምታየው። ካየህም ደግሞ እድሜያቸው ከፍ ያለው ወይም እናቶች ናቸው። በዚህ ዳዕዋ ሰበብ ይሄ ዳዕዋ በየገባበት ሁሉ ትንሽ ሐዲት የሰማው ያንን የሰማውን ለእህቱ ለወንድሙ ሲያደርስ፣ ደርስ ያለበት ቦታ ላይ እህቱን ይዞ ሲመጣ፣ ወንድሙን ይዞ ሲመጣ፣ በእንደዚህ አይነት መልኩ ነው ዳዕዋው የተስፋፋውና የተሰራጨው። ስለዚህ እኛ ዳዕዋውን ተው ነው በቃ አቆም። ሁላችንም ምን ሆነን ወይ ወደ ዱንያ ሊሮጥ ነው ወይ አርፈን ተቀመጥን ማለት ነው። ይሄ በሐቂቃ የሙስሊሙ ኡማ ችግር የሆነው አሁን ይሄ ነው የመጣብን ፊትና ማለት ነው። ከዛ ጋር በተጨማሪ ምን ተጨመረበት? የዳዕዋው system ተቀየረ። የዳዕዋው system ምን ሆነ? ነሺዳ ሆነ። የዳዕዋው system ምን ሆነ? እስላማዊ ፊልም፣ እስላማዊ ድራማ ሆነ። ደህና ነው የምትለው ሰው ራሱ ቁጭ ብሎ ያያል። በቃ እስላማዊ ፊልም ነው፣ እስላማዊ ድራማ ነው ተብሎ ማለት ነው። ይሄ ነው በሙስሊሙ ኡማ ላይ የመጣው ዋህን ማለት ነው። እንንቃ። እያንዳንዳችን ኃላፊነት አለብን ዳዕዋውን የማስተላለፍ። ይህን የተውሂድ ዳዕዋ የሱናውን ዳዕዋ ማስተላለፍ ግዴታ አለብን። የፈለገ ሰው የፈለገውን ይበል። አንተ ለሙስሊሙ አታዝንም፣ አንተ ለሙስሊሙ ጨካኝ ነህ፣ የሙስሊሙ ኡማ ጉዳይ አያስጨንቅም፣ የፈለገውን ይበል። አንተ ግን ዳዕዋውን ስራ ስራ ዳዕዋውን። ለዓለ ላህ አን የህዲየ ቢከ ረጁለን ዋሒዳ። አላህ ስብሓነሁ ወተዓላ ተስፋ ይደረጋል አንድ ሰው እንኳን በአንተ ሰበብ ሂዳያ ሊያገኝ ማለት ነው። ስለዚህ እንመለስ ወደ ነበርንበት ማለት ነው። ዳዕዋችንን የምናስተላልፍበት መንገድ ድሮ፣ አሁን እንዲሁም አልሐምዱሊላህ መንገዱ እንዲሁም ተሰራጨ አልሐምዱሊላህ። ድሮ መስጂድ ስንከለከል ቤት ላይ እንሰባሰባለን። Okay የቤቱ ሰው ወይም የቤቱ ባለቤት ይፈራል ተባለ። አሁን ግን እያንዳንዱ ጓዳ ውስጥ ሊገባ የሚችል የዳዕዋ ስልት አላህ ሰጠ። ዋትሳፕ የማይጠቀም ሰው የለም። አብዛኛው ሰው ፌስቡክ ይጠቀማል። ስለዚህ ጥሩ ጥሩ ዳዕዋዎችን ሙሐደራዎችን ብትለቅ ጓዳ ድረስ ይገባል። ሰራተኛዋ ራሱ ታዳምጣለች። ዛሬ ያ ስራው ይሰራል፣ በደንብ ይሰራል፣ ዳዕዋው ይሰራል። መስጂዱ ነው የተወሰደው፣ ድሮም እዛው ነው ያለው። ግልጽ ነው አለም ድሮም እንደነበረ ነው ያለው። አሁንም ሌላ የተጨመረው ነገር ምንድነው? እሱ ይሄው የአህባሽ ፊትና ነው። ከዛ ውጪ ሌላ የተጨመረ ነገር የለም። ተሰውፍም አለ፣ ቀብር መገዛቱም አለ፣ ሁሉም አለ ነበረ የዛኔም ማለት ነው። በዚህ የተውሂድ ዳዕዋ ጥረት ምንድን ነው የሆነው? ረግቦ ነበረ። አሁን አንሰራራ እንደገና። ያንሰራራው ለምንድን ነው? እሱ ያንሰራራው ለምንድን ነው? እነሱ ቦታውን ስለያዙት አይደለም፣ እኛ ስለደከምን የኛ ድክመት ነው። ስለዚህ ይህንን ነው ያ ዑለማዎቹ ሲመክሩን፣ አይ ናቸው ፈሪዎች ናቸው፣ ለሙስሊሙ ኡማ አይጨነቁም፣ ሙስሊሙን ኡማ ይከፋፍላሉ ይላል። በየጊዜው የሚነገረው ምንድን ነው? ሙስሊሙ ኡማ ከምን ጊዜውም በላይ አንድ የሆነበት ዘመን አሁን ነው ይለዋል። አይደለም? ይሄን ሰምተናል አልሰማንም? ከምን ጊዜውም በላይ ሙስሊሙ ኡማ አንድ የሆነበት ዘመን ነው። በምንድን ነው አንድ የሆነው? በምንድን ነው አንድ የሆነው? ሰዎች የተለያየ አቋም ኖሯቸው አንድ ላይ ሊሆኑ የሚችሉት መቼ ነው? ከሁለቱ አንዳቸው ዝቅ ሲሉ፣ ከሁለቱ አንዳቸው አቋማቸውን ሲተው ነው እንጂ ሁለቱም የተለያየ አቋም፣ ይሄ ሐራም ነው ሲል ይሄኛው ሐላል ነው እያለ፣ ይሄ ሽርክ ነው ሲል ይሄ ሽርክ ነው ሲል ይሄ ተውሂድ ነው እያለ፣ ይሄ ቢድዓ ነው ሲል ይሄ ሱና ነው እያለ አንድ ሊሆን ይችላል? አይችልም። ወይ ሽርክ አይደለም ያለው ሰውዬ ሽርክ ነው ማለት ሲጀምር፣ ወይም ደግሞ ሽርክ ነው ያለው ሰውዬ ሽርክ አይደለም ማለት ሲጀምር ነው አንድ መሆን የሚቻለው። ነው አይደለም? ከዚህ ውጪ ሌላ የለም። ስለዚህ በሐቂቃ ሽርክ ነው ማነው ሽርክ አይደለም የሚሉ ሰዎች አቋማቸውን ሲተው አላየንም። ነገር ግን እኛ ምን ሆነን ዝቅ አለን። የሚከፋፍለን ርዕስ አሁን አናነሳም። ስለዚህ የሚከፋፍለንን እንተዋለን። ለዚህ ብለን ደግሞ አንለያይም፣ ለቢድዓው ብለን አንለያይም እየተባለ ይነገራል። እንዲያውም ኡማው እስከ ዛሬ ድረስ ረድ ሲሰጣጥበት ዑለማ ሱና በኃይለኛው ረድ ሲሰጡበት የነበረው ነገር ምን ተባለ?
ይህ እኮ ኢምንት ነገር ነው። አላህን ፍሩ፣ አላህን ፍሩ። ስለዚህ ጉዳይ አታንሱ፣ please please አታንሱ፣ ይሄን ጉዳይ ተውት እስከምንባል ደረስን ማለት ነው። يا أخي ታዲያ እሺ ተውት ተብለናል፣ አሚሮቻችን አዘውናል። ስለዚህ የአሚር ትዕዛዝ መኻለፍ ደግሞ ምንድነው? ወንጀል ነው፣ ጀሀነም ያስገባል። ስለዚህ ምን እንሆን? እንተወው ማለት ነው። ይህ ዲን አይደለም يا أخي። ስለዚህ ዑለማ ሰዎች ከዑለማዎቻቸው ጋር እስከተጣበቁ ድረስ ሰላም ነው ማለት ነው። ዑለማ ረባንይን ሀይበል የሚልህማ ዓሊም አይደለም ጃሂልም ሞልቷል። ምን ችግር አለው? ተውሂድ ከዚህ በላይ ተውሂድ አለ እንዴ? እንደዚህ አይነት ፈትዋ ሰጪዎች አሉ። አላህ ይጠብቀን። በሱና ላይ የነበሩ ሰዎች ሲፈተኑ እንደዚህ አይነት ንግግር ይናገራሉ። ስለዚህ ያ ዱዓ የሚያስፈልገን ለዚህ ነው ማለት ነው። ሁል ጊዜ ዱዓ የሚያስፈልገን ለዚህ ነው። ሰዎች እንደተፈተኑት እንዳንፈተን። ትላንት ለተውሂድ እስር ቤት የገቡ ሰዎች ዛሬ ተውሂድ አይደለም ዋናው ተውሂድ አይደለም አኽላቅ ነው እያሉ ሲነግሩን ሰምተናል። ዋናው አኽላቅ ነው። አኽላቅን ማስተካከል ያለብን። ጺም አሳደግክ ማለት ሱናን ሰራ እየተባለ የተለያየ ነገር ተነገረ። ኒቃብ ለበስሽ ማለት እኮ ይሄ አይደለም። በሐቂቃ ግን እኛ ጺማችንን አሳድገን ጺሙን እንዳላሳደገ ሰው አንሆንም። አደባችን ይለያል። ምክንያቱም ይሄ ጺማችን ሌላ ምን ጨምሮልናል? ሌላ ሂባ ክብር ጨምሮልናል። ይሄ ክብር የመጣው ደግሞ በምንድን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ዲን ተግባራዊ በማድረግ ነው። ስለዚህ እኔ በማጠፋው ጥፋት ጺም አሳዳጊ ሁሉ መሞለጭ የለበትም። እኔ በማጠፋው ጥፋት ቀሚስ የለበሰ ሰው ሁሉ መሰደብ የለበትም። ስለዚህ ቢያንስ ቢያንስ ራሴን መጠበቅ አለብኝ አላህ ዘንድ ላለመጠየቅ ማለት ነው። ይሄንን አላህን ፈርተን ራሳችንን ወደ ትክክለኛው ዲን ማምጣት ነው የሚያስፈልገው ማለት ነው። ናም ምንድን ነው ያሉት ሸይኹ ባረከላሁ ፊኩም? قد ينكر الجهمي هذا ጀህሚይ የሚለውን አንስተናል። ስለዚህ ጃዕድ ብን ድርሃም በዛ አይነት መልኩ በዑለማዎች ፈትዋ ምን ሆነ? ተገደለ። ከዛ ማን መጣ? የሱ ዋና ቀንደኛ ተማሪ የነበረው ማን ነው? ጀህም ብን ሰፍዋን። እሱ መገደሉን ሲሰማ ጠፋ ከዛ አካባቢ ማለት ነው። ጠፍቶ ግን ምን ሆነ? ተሰውሮ የኔ ቢጤ ጃሂሉን ሰበሰበው ማለት ነው። የኔ ቢጤ ጃሂሉን ሰብስቦ ምን አደረገ? ይህንን ማስተማር ጀመረ። ተመልከት፣ ከጃሂሎች ጋር ነው እኮ ሁሉም ረብሻው የሚነሳው ማለት ነው። አንድ ምላሱን አሳምሮ ሲመጣ ሆይ ብሎ ይከተሉታል። ማን ነው ይሄ ሰውዬ የሚለውን ነገር ማንም አያጣራም። ኸዋሪጆችን ተመልከት። ዓልይን አስከፍረው ሰሓባዎችን አስከፍረው ለብቻ ሲወጡ አንድ ሰሓቢ መሃላቸው ነበረ አልነበረም? ሁሉም በቃ ከሰሓባዎች ትምህርትን የሚወስዱ የነበሩ ናቸው። ነገር ግን ተገለው ወጡ። ለዚህ ነው አብዱላህ ብን አባስ ከየት ነው የመጣኸው ሲባል ምንድን ነው ያለው? جئتكم من عند أصحاب رسول الله صلى الله عليه وسلم ولا أرى أحدا منهم فيكم፣ ከነዛ ሰሓባዎች መካከል አንዳቸውንም በመካከላቸው አላይም፣ እኔ ግን ከሰሓባዎች ዘንድ ነው የመጣሁት። ስለዚህ መጥቶ አንድ ሰው ሆን ሲል በቃ ጃሂሉ ሁሉ አንድ ላይ ተንተልትሎ መሄድ የለብንም። ማን ያለው እዛ ቦታ ላይ የሚለውን ማጣራት አለብን። እናንተ እዚህ ቁጭ ብሎ ተውሂድን ሲያስተምር ሱናውን ሲያስተምር ቢድዓውን ሲያወግዝ የነበረው ቀስ በል እያለ የሚመክር የነበረው ሰውዬ አንድ የማታውቀው ሰው መጥቶ አይ ይሄ ሰውዬ ችግር አለበት ሲል አንተ የምታውቀው ሰውዬ እድሜ ልክህን አብረህ እየተማርክ እሱ የሚያስተምርን እየሰማ በል እንዲያውም ለሱና መንገድ ሰበብ ሆኖ ሲያበቃ የማታውቀው ሰው መጥቶ ስለምታውቀው ሰው ችግር ሲነግርህ ልክ ነው ብለህ ጥለህ ትሄዳለህ። እንዴት ይሆናል? አንተ አይ እኔ ሰውዬ አውቀዋለሁ እስካሁን ድረስ ችግር አላየሁበትም፣ ችግር አለ ቢባልም ደግሞ ተጠግቼ ጠይቀዋለሁ። እንዲህ አይነት ነገር አለብህ ይባላል፣ ሰዎች እንደዚህ ይላሉ፣ ምንድን ነው እሱ ሐቂቃው ንገረኝ ብለህ ትጠይቀዋለህ፣ ያስረዳሃል ያለውን ሐቂቃ ማለት ነው። በትክክል ሱናን የሚከተል ሰው የምታውቀው ሰው ለ10 ዓመት ለ15 ዓመት ወይ በዛ ወይ አነሰ የምታውቀው ሰውዬ እያለ የማታውቀው ሰው አዲስ መጥቶ ማለት ነው። ትናንትና መጥቶ በቃ ሰለፊያ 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 ሲል ሰለፊያ በቃ ስም በመደጋገም ነው ማለት ነው። እዚህ አብረህ አንተም ሰለፊያ ሰለፊያ ትላለህ። መሆን የለበትም። ይህ ሰውዬ ችግር አለበት ሲል ምንድን ነው ችግሩ በለው ጠይቀዋል። እንዲህ ያደርጋል፣ በዚህ ይወጣል፣ ፌስቡክ ላይ እንደዚህ ያለ፣ እንደዚህ ደግሞ ዋትሳፕ ላይ እንደዚህ ያለ። አኺ ፌስቡክ እና ዋትሳፕ ተው፣ እዚህ ቁጭ ብዬ ቁርአን ስንት ዓመት እሱ ጋር እየቀረው አይደለም። ከዛ ወደ እሱ መለስ በል፣ ደግሞ ዝም በል ማለት አይደለም። መለስ በልና ጠይቀው፣ ያንን አስተማሪ ታውቀዋለህ፣ እድሜ ልክን እሱ ጋር እየቀራ ነው ታውቀዋለህ አይደለም? ጠይቀው፣ ምንድን ነው ችግሩ? እንደዚህ እንደዚህ የሚሉ ሰዎች አሉ፣ ምንድን ነው ሐቂቃውን አስረዳኝ። በትክክል ያስረዳል። ሹብሃ ሳይሆን ሐቂቃውን ማለት ነው።
እዛ ይሄ ሰውዬ ሹብሃ ነው ያለው፣ ስለዚህ ምን መሆን አለበት? ሀጅር። ሀጅር ምን አይነት ሀጅር ነው? ሙብተዲ አይደለም ሰውየው። አይ ሙብተዲ ባይሆንም ሀጅር ውቃኢ የሚባል ደግሞ አለ፣ ለጥንቃቄ ስትል ሀጅር የምታደርገው። ስለዚህ እየተባለ ሌላ ሌላ ነገር ይታጨቅልሃል፣ ኮሮጆውን ሞልተህ ትዞራለህ ማለት ነው። እዛ በኋላ ራሱ ሰውየውን ሙብተዲ ያለበትን መስአላ ራሱ ደግሞ ሲያጨማልቀው ታየዋለህ። ናም ጃህም ብን ሰፍዋን ማንን ነው ይዞ የሄደው? የኔ ቢጤ ጃሂሉ ሰብስቦ እዛ አስተማራቸው። እዚህ አጠገባቸው ዓሊም ሰሓባዎች እያሉ፣ ስንትና ስንት ዑለማዎች ታቢዕዮች እያሉ እነዛን ጠይቆ መረዳት ሲቻል ማለት ነው። እነሱ የሚጠይቁ ሰዎች ደግሞ ፈውስ ዓፊያ አግኝተዋል። ለምሳሌ በቀደር ጉዳይ ላይ ኢራቅ ላይ የተነሳ መስአላ ነበር፣ ቀደር የሚባል ነገር ምናምን ተብሎ ማለት ነው። ከዛ ግን የተወሰኑ ሰዎች ይሄ ነገር አስጨነቃቸው። ወደ ሐጅ ሲመጡ ምን አሉ? አላህ ከወፈቀን የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቢ እናገኛለን፣ ስለዚህ ጉዳይ እንጠይቀዋለን። ግልጽ ነው አለ። ኢራቅ ላይ ፊትናው ተፈጥሯል። መጡ፣ አብዱላህ ብን ዑመርን አገኙ። እንደዚህ እንደዚህ በቀደር ላይ የሚሉ ሰዎች አሉ፣ ምን እናርግ ሲባል ምንድን ነው ያሉት አብዱላህ ብን ዑመር? إذا لقيت هؤلاء فأعلمهم أني بريء منهم وأنهم براء مني። እንደዚህ አይነት ሰዎችን ስታገኝ መጀመሪያው ነው ስታገኝ ንገራቸው፣ እኔ ከነሱ ነፃ መሆኔን እነሱም ከኔ የጠሩ መሆናቸውን እወቅ። እነዚህ ሰዎች ምን ሆኑ? ዓፊያ አገኙ፣ ነፃ። ከዚህ በኋላ ወደ ሀገራቸው ሲሄዱ ቀደር የሚባል ነገር የሚያነሱና የሚያጨማልቁ ሰዎች ጋር አብሮ አይጨማለቁም ማለት ነው። ናም ጀህሚ ሀዛ ወዒንደና ይህንን ኢንካር ሊያደርጉ ይችላሉ። አላህ አይታይ የሚለውን ማለት ነው። አላህ ማነው አላህ ይታያል የሚለውን ኢንካር የሚያደርጉ ሊኖሩ ይችላሉ። وعندنا ምን አለን እኛ ደግሞ? وعندنا بمصداق ما قلنا እኛ ደግሞ ላልነው ነገር አላህ ይታያል ብለን ለተናገርነው ነገር ምን አለን? حديث مصرح أو مصرح ሐዲት አለ። ይህንን ሰራሐተን የሚናገር ማለት ነው። ሙሰሪሕ ማለት ምንድነው? ግልጽ የሚያወጣ ማለት ነው። ምንም መድበስበስ የሌለበት ይሄ ነው ብሎ የሚናገር ሐዲት አለን እኛ። ጃህሚዮች ግን ኢንካር ሊያደርጉት ይችላሉ። በምን ምክንያት ነው ኢንካር የሚያደርጉት? በአቅላቸው ላይ ተመርኩዞ ማለት ነው። ስለዚህ وعندنا بمصداق ما قلنا حديث مصرح። ምን አይነት ሐዲት ነው? ምን አይነት ሐዲት ነው? رواه جرير عن مقال محمد፣ ጀሪር የዘገበው ሐዲት ማለት ነው። ከነቢዩ መሐመድ ንግግር አለን እኛ። فقل يا سني يا من يتبع السنة قل مثل ما قد قال في ذاك تنجح። مثل ما قد قال ልክ እሱ እንዳለው ማለት ነው። በዛ ዘገባ ላይ في ذاك ማለት في ذاك الرواية ማለት ነው። በዛ ሪዋያ ላይ ጀሪር በዘገበው ከነቢዩ ሰለላሁ ዐለይሂ ወሰለም በዘገበው ላይ ልክ እንደዛ በል። ምንድነው እሱም አላህ የቂያማ ቀን ይታያል የሚለውን ማለት ነው። ያንን ስትል ምን ትሆናለህ? ተንጀሑ ነጃ ትወጣለህ ማለት ነው። ይህ ሐዲት ከኢማም አልቡኻሪ ወሙስሊም ከጀሪር ብን ዓብድላህ አልበጀሊ የዘገቡት ሐዲት ሲሆን ምን ይላል? كنا جلوسا عند النبي صلى الله عليه وسلم እኛ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተቀማምጠን ነበረ። إذ نظر إلى القمر ليلة البدر የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ወዲያው የ14ኛ ቀን ጨረቃን ተመለከቱ። فقال ምን አሉ? أما إنكم እናንተ እኮ سترون ربكم ጌታችሁን ታያላችሁ፣ كما ترون هذا القمر ይህንን ጨረቃ ልክ እንደምታዩት ማለት ነው። هذا القمر ليلة البدر አሉ። ይህ ጨረቃ የሚለው በቦታው ላሉ ሰዎች ምንድን ነው? በቂ አባባል ነው አለም። በቦታው ለሚኖሩ ሰዎች ምንድን ነው? ይህንን ጨረቃ ከተባለ በቦታው ያሉ ሰዎች ያዩታል። ያ ጨረቃ ምን መሆኑን የሌለተል በድር መሆኑን የሚሰማው ሰው ግን ይህን ጨረቃ ሲባል የመጀመሪያው ቀን የአንደኛው ቀን ሊሆን ይችላል፣ የሁለተኛው ቀን ሊሆን ይችላል፣ የ28ኛው ቀን ሊሆን ይችላል። ስለዚህ ለይለተል በድር የሚለው ያንን ግልጽ ያደርጋል ለሚሰማው ሰው ማለት ነው። هذا القمر ليلة البدر لا تضامون في رؤيته فإن استطعتم ቁልፉ ያለው እዚህ ጋር ነው ማለት ነው። አላህን ማየት ትፈልጋለህ? فإن استطعتم ألا تغلبوا على صلاة قبل طلوع الشمس وصلاة قبل غروبها فافعلوا። ማትሸነፉ ላለመሸነፍ ከቻላችሁ ማለት ነው። ታገሉ። በምን ላይ? ፈጅር ከመውጣቱ በፊት على صلاة قبل طلوع الشمس عفوا ከፀሐይ መውጣቱ በፊት ሰላትንና ፀሐይ ከመጥለቁ በፊት ያለን ሰላት ያ ምንድነው? والله تعالى أعلم ፈጅርና ዓስር ማለት ነው።
ይህን ነው የሸኹ ረሒመሁላሁ ተዓላ የሚጠቁሙን ማለት ነው። ሸኹ የሚጠቁሙን ይህንን ነው። ምን የሚለው? ረዋሁ ጀሪሩን አን መቃሊ ሙሐመድን የሚለው ማለት ነው። ነዓም።